ጤና ይስጥልን። ይህ አቢሲኒያ ሚዲያ ነው። በቅድሚያም ርዕሶቹንም በሰኔ 15ቱ የአማራ ክልል ባለስልጣናት ግድያ የተጠረጠሩ አካላት ላይ ፍርድ ቤት ውሳኔ ሰጠም። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ጋር ተነጋገሩ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ መግለጫ ማውጣቱ ተሰማ። የአሜሪካው ጦር አዛዥ ከዚህ በኋላ ዓለም ተጨማሪ የዓለም ጦርነት አያስፈልጋትም አሉ። ፕሬዝዳንት ጆ ባይደን ተጨማሪ ማዕቀብ መጣላቸው ተሰማ። የዩክሬኑ ፕሬዝዳንት ዘለንስኪ እኔ ከራሻው ፕሬዝዳንት ጋር በቀጥታ መነጋገር ፈልጋለሁ ማለታቸው ተሰምቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሜሪካም በራሻ ላይ አንድ ጥይት ከተኮሰች ከዓለም ካርታ ትሰረዛለች አሉ። 21 አደገኛ ሌቦችን መያዙን የአዲስ አበባ ፖሊስ አስታወቀም። የኡጋንዳው ፕሬዝዳንት ልጅ ከከፍተኛ የመንግስት ኃላፊነት መልቀቃቸው ይፋ ተደረገ። ኤርትራውያን ዲያስፖራዎች ለሀገራቸው የኢንተርኔት እገዛ እንዲደረግላቸው ጥረት እያደረጉ ነው ተብሏል። ጤና ይስጥልን። የአቢሲኒያ ሚዲያ ነው። ወደ ዝርዝሩ እናልፋለን። እስከ መጨረሻው አብራችሁን ቆዩ። ከሰኔ 15ቱ ክስተት ጋር ተያይዞም ከህዳር 23 ቀን 2012 ጀምሮ ጉዳያቸው በፍርድ ሂደት ሲታይ የቆዩ ተጠርጣሪዎች ጥፋተኛ በተባሉ 31 ተከሳሾች ላይ የቅጣት ውሳኔ መተላለፉ ተሰማ። አማራ ክልል ጠቅላይ ፍርድ ቤት ትናንት በዋለው ችሎት ነው ጥፋተኛ በተባሉ 31 ተከሳሾች ላይ የቅጣት ውሳኔ ያስተላለፈው። ችሎቱ በእያንዳንዳቸው ተከሳሾች ላይ ከእድሜ ልክ እስራት እስከ 15 ዓመት ጽኑ እስራት የቅጣት ውሳኔ ማስተላለፉም ተሰምቷል። ችሎቱ ጉዳያቸው በሌሉበት ሲታይ የቆየውን የሻምበል መማር ጌትነት በላይ ሰው ሰፊ ነውና ልቅናው ይሁኔ በእድሜ ልክ ጽኑ እስራት እንዲቀጡ ውሳኔ እንዳሳለፈ ነው የተሰማው። በሌሎች 28 ተከሳሾች ላይ ደግሞ ከ15 ዓመት እስከ 18 ዓመት ጽኑ እስራት አስተላልፏል ነው የተባለው። 18 ተከሳሾች በ16 ዓመት ከ6 ወር ጽኑ እስራት፣ ሁለት ተከሳሾች በ15 ዓመት ጽኑ እስራትና ሁለት ተከሳሾች ደግሞ 16 ዓመት እንዲቀጡ ተወስኗል። አራት ተከሳሾችን ደግሞ በ18 ዓመትና እንዲሁም ሁለት ተከሳሾችን በ17 ዓመት ጽኑ እስራት እንዲቀጡ ውሳኔ ማስተላለፉን ነው የአማራ ክልል ዜና የዘገበው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአንቶኒዮ ጉተሬስ ጋር መወያየታቸው ተሰማ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጋር በስልክ ተወያይተዋል። ውይይታቸውም በግጭት ምክንያት ጉዳት በደረሰባቸው አካባቢዎች ስለሚደረጉ ሰብአዊ ድጋፎች ላይ ያተኮረ እንደነበር የውጭ ጉዳይ ሚኒስትር አስታውቋል። በተጨማሪም ጠቅላይ ሚኒስትሩም ፖለቲካዊ ውይይቶችን በተመለከተ ከዋና ጸሐፊው ጋር መነጋገራቸውንም አብረው አንስተዋል። ባልደራስ አስቸኳይና ወቅታዊ መግለጫ ወጥቷል። ዋና ጉዳዩም እንዲህ ይላል። አንደኛ፣ በአዲስ አበባ ስለሚፈጸም ጅምላ እስር፣ ሁለተኛ፣ ህጋዊ ሰላማዊ ሰልፍ ለመጥራት ልንገደድ የምንችል ስለመሆኑ ይላልኝ። የአድዋ ድል የኢትዮጵያን ክብረ በዓል ላይ ከፍ ያደረገና የናኘ ዘላለማዊ አንጸባራቂ የጥቁር ሕዝቦች ድል ነው ብሏል። በመሆኑም ይህን ታሪካዊ በዓል በየዓመቱ እኛ ኢትዮጵያን ብቻ ሳንሆን በመላው ዓለም ዙሪያ በሚገኙ ጥቁር ሕዝቦች ዘንድ ይዘከራል። የዘንድሮ 126ኛ ክብረ በዓልም በመደበኛነት ከሚከበርበት ከአፄ ምኒልክ አደባባይ ወደ አድዋ ድልድይ በገዢው ፓርቲ ውሳኔ ተዛውሯል። ይህ ድርጊት ታሪክን ለማዛባትና የድሉ መሐንዲስ የነበሩትን አፄ ምኒልክን ከአድዋ ታሪክ ለመነጠል የተጎነጎነ ከዘመናችን የተረኞች ቡድናዊ የፖለቲካ አስተሳሰብና ስሜት የመነጨ ነው ብሎታል። ሆኖም ታሪክን አሳልፎ የማይሰጠው የአዲስ አበባ ሕዝብ የገዢው ፓርቲ ተረኛና ጽንፈኛ የዘውግ እንቅስቃሴ ወደ ጎን በመተው ሕፃን፣ ወጣት፣ አዋቂ፣ አረጋዊ ሳይል በነቂስ ወጥቶም መሀል አራዳ ቅዱስ ጊዮርጊስ ቤተክርስቲያን አካባቢ በሚገኘው የአፄ ምኒልክ አደባባይ በዓሉን አክብሮታል። በዕለቱም የባልደራስ አመራሮች በዓሉን ለማክበር ወደ አፄ ምኒልክ አደባባይ ሲደርሱ አዲስ አበባ ሕዝብ ያደረገላቸው ደማቅ አቀባበል በሀገራችን ያለውን የፖለቲካ አሰላለፍ ቁልጭ አድርጎም ነው ብሏል። በተለይ የአዲስ አበባ ወጣት ፍጹም ሰላማዊ በሆነና በሰለጠነ መንገድ ታሪኩን በማድመቅ አወድሷል። ባህሉን አንጸባርቋል። ታሪካዊ እሴቶችን በኩራት ዘክሯል። በዚህ ዘመን እንደዚህ ታሪኩን የሚወድ ወጣት በዓለም ዙሪያ ቢፈለግ ብዙም አይገኝም። የኢትዮጵያም የምትኮራባቸው ወጣቶች ናቸው ብለዋል። የአዲስ አበባ ወጣቶችም ሆኑ ቀሪው የአዲስ አበባ ማህበረሰብ በዘንድሮው የአድዋ ክብረ በዓል ላይ በመንግስት ላይ ያላቸውን ቅሬታ አሰምተዋል። ተቃውሟቸውን ፍጹም ሰላማዊ በሆነ መንገድ የተገለጸ መሆኑን መላው ዓለም የታዘበው እውነት ነው። ቅሬታቸው መካከል የኢትዮጵያ አንድነትና የሰንደቅ ዓላማ ጥያቄዎች፣ የኑሮ ውድነት፣ አዲስ አበባ ህዝብን የማይወክለው የምርጫ 2013 ውጤትና ሌሎች ይጠቀሳሉ። መንግስት ለጥያቄዎቹ አግባብ ያለው መልስ በመስጠት ፈንታ ወጣቶችን እያዋከበና እያሰረ ይገኛል። እስካሁን ድረስ 34 የባልደራስ አባላትና በርካታ የአዲስ አበባ ወጣቶች ታስረዋል። እስሩም በዛሬው ዕለትም እየተከናወነ ይገኛል፣ ይቀጥላልም ተብሎ ይታሰባል ብሏል ባልደራስ። ይህ ጉልበትን እንጂ ሕግን መሰረት ያላደረገ አንድን የፖለቲካ ፓርቲና የአዲስ አበባ ልጆች የማሳደድ መንግስታዊ እርምጃ በሀገራችን ይካሄዳል ተብሎ ለሚጠበቀው ብሔራዊ ንግግርም ሆነ ለከተማው መረጋጋት ፈጽሞ የሚበጅ ባለመሆኑ የሚከተሉትን የማስተካከያ እርምጃዎች በመንግስት በኩል በአፋጣኝ እንዲወሰዱ ባልደራስ በጥብቅ ያሳስባል ብሏል። እነዚህም አንደኛ፣ ይፋዊ የአድዋ ድል ማክበሪያ ቦታ እንደ ቀድሞ የአፄ ምኒልክ የመታሰቢያ ሐውልት ዙሪያ እንዲሆን፣ ሁለተኛ፣ በ126ኛው የአድዋ ድል መታሰቢያ ክብረ በዓል ላይ እንዲሁም በካራማራ ድላችን በዓል ላይ በመገኘት ለሀገራቸው ለታሪካቸውና ለሰንደቅ ዓላማቸው ያላቸውን ወደር የለሽ ፍቅር በመግለጻቸው የታሰሩ 34 የባልደራስ ፓርቲ አባላት እንዲሁም ከየቤታቸው ተለቅመው የታሰሩ የአዲስ አበባ ወጣቶች ያለ ቅድመ ሁኔታ እንዲፈቱ፣ ሶስተኛ፣ መንግስት የፍትህ ስርዓቱን የፖለቲካ መሳሪያ አድርጎ መጠቀሙ እንዲያቆም፣ አራተኛ፣ የኑሮ ውድነትን አስመልክቶ ህዝብ እያነሳቸው ያሉ ጥያቄዎች እንዲመለሱ፣ አምስተኛ፣ በመንግስት በኩል እየተደረገ ያለው ህዝብን ሆን ብሎ የመተንኮስና የማበሳጨት ስራ እንዲቆም። ለእነዚህ ጥያቄዎች መንግስት አዎንታዊ ምላሽ በአፋጣኝ የማይሰጥ ከሆነ ባልደራስ ህዝብን አስተባብሮ ህጋዊ ሰላማዊ ሰልፍ ለመጥራት የሚገደድ መሆኑን ያሳውቃል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የካቲት 29 2014 ዓ.ም አዲስ አበባ ይላል መግለጫው። ሌላም የዓለም ጦርነት አንፈልግም አሉ የአሜሪካም ጦር ጠቅላይ አዛዥ። ጠቅላይ አዛዡ አውሮፓ የሚገኙ የአሜሪካ ወታደሮችም በሀያላኑ መካከል ጦርነት እንዳይቀሰቀስ ጥረት እንዲያደርጉ ነው ያሳሰቡት። ለሩሲያ ወረራ ፈጣን ምላሽ ለመስጠትም ሆነ ለመመከት የሚያስችል አቅም እንዳለን ማሳየት አለብንም ብለዋል። ሌላም የዓለም ጦርነት እንደማትፈልግ አሜሪካ አስታውቃለች ነው ያሉት። አሜሪካ ጦር ኃይሎች ጠቅላይ አዛዥ ጀነራል ማርክ ሚሌይ ሌላ ዓለም ጦርነት አንፈልግም ሲሉ ነው አውሮፓ ለሰፈሩ አሜሪካ ጦር አባላትም የተናገሩት። በሩሲያም እና ዩክሬን መካከል በመካሄድ ላይ ያለው ጦርነት 13ኛ ቀን ማስቆጠሩን አስመልክተው ለጦር አባላቱ ንግግር ያደረጉት ጦር አዛዡ ወታደሮቹ በሀያላኑ መካከል ሌላ ጦርነት እንዳይቀሰቀስ በኩላቸውን ጥረት ሊያደርጉ እንደሚገባም ነው ያሳሰቡት። ጀነራል ማርክ የአሜሪካ ከፍተኛ ወታደራዊ መኮንንና የፕሬዝዳንት ጆ ባይደን እንዲሁም የሀገሪቱ የመከላከያና የብሔራዊ ደህንነት ምክር ቤት ዋና ወታደራዊ አማካሪ ናቸው። ሀገራቸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የሆኑ የምስራቅ አውሮፓ ሀገራትን ሩሲያ ወረራ እንደምትጠብቅ ማረጋገጫ ለመስጠት የሚያስችል ጉብኝት በማድረግ ላይም ይገኛሉ። በደቡባዊም ሮማንያ የሰፈሩ የአሜሪካ ጦር አባላትንም ጎብኝተዋል። በጉብኝቱ ባደረጉት ንግግር ነው ፈጣን ምላሽ ለመስጠት ያለንን ጥንካሬ፣ ቁርጠኝነትና አጋሮቻችንን ከሩሲያ ወረራ ለመጠበቅ እንዲሁም በሀያላኑ መካከል ጦርነት እንዳይቀሰቀስ ለማድረግ የሚያስችል አቅም እንዳለን ማሳየት አለብን ነው ያሉትኝ። በአንደኛውና በሁለተኛ ዓለም ጦርነት ከ150 ሚሊዮን በላይ ሰዎች ሕይወት መቀጠፉን በመግለጽ ይህ እንዲደገምም አንፈልግም ብለዋል ጀነራሉ። አሜሪካ በአሁኑ ወቅት በአውሮፓ የተለያዩ ሀገራት ሰማሩ 67 ሺህ ገደማ ጦሮች አሏት። ከዚህ ውስጥም 2500 ያህሉ የባልቲክ ሀገራት በሆኑት በሊቱዋኒያ፣ ላትቪያና ኤስቶኒያ የተሰማሩ ናቸው። 10 ሺህ ያህሉ በፖላንድ የሰፈሩ ሲሆን 2400 ደግሞ በሩማንያ እንዲሁም 1500 በስሎቫኪያና 350ው በቡልጋሪያ እንዲሁም 200 ያህሉ ደግሞ በሃንጋሪ የሰፈሩ ናቸው። አሜሪካ መቀመጫውን ጀርመን ያደርጋል ያለችውን ጦር ወደ አውሮፓ እንደምትልክም ፕሬዚዳንት ባይደን መናገራቸው የሚታወስ ነው። የኔቶ በምስራቃዊ አውሮፓ መስፋፋትና የቀድሞዋ ሶቪየት ህብረት አካል የነበሩ ሀገራትን አባል ማድረግ ብሔራዊ ስጋትን ደቅኖብኛል በሚል መስፋፋቱ እንዲቆም ደጋግማ ስታሳስብ የነበረችው ሩሲያም በዩክሬን ላይ የከፈተችው ጦርነት 2 ሳምንት ማስቆጠሩም የሚታወስ ነው። ይህ በእንዲህ እንዳለም የአሜሪካው ፕሬዝዳንት ጆ ባይደን ትናንት ከሩሲያ ወደ ሀገራቸው በሚገባ ነዳጅና ጋዝ ላይ እገዳ መጣላቸው ታውቋል። አሜሪካ በሩሲያ ነዳጅ ላይ ማዕቀብ የመጣል ውሳኔ ካሳለፈች ሩሲያ ለአውሮፓ የምታቀርበውን የተፈጥሮ ጋዝ አቅርቦቷን እንደምታቋርጥ መዛቷም የሚታወቅ ነው። ሩሲያ የነዳጅ ማዕቀብ ውጤቱም እጅግ የከፋ እንደሚሆንና ዳፋውም ለዓለም እንደሚተርፍ ማስጠንቀቋ አይዘነጋም። የምዕራባውያን መንግስታት ሩሲያ በሚገባው የነዳጅ አቅርቦት ላይ ክልከላም ከጣሉ የነዳጅ ዋጋም $300 ሊደርስ እንደሚችል ነው ሩሲያ የገለጸችው። በአሁኑ ሰዓት በዓለም ላይ ያለው የአንድ በርሚል ድፍድፍ ነዳጅ ዋጋ $140 ሲሆን ነገር ግን ሩሲያ ወደ አውሮፓ መላክ ታቆመች በአንዴም $300 በላይ ይደርሳል ነው የተባለው። ይህም በታሪክ በዓለም ከፍተኛ ይሆናል የሚል ስጋት አጭሯል። በእንዲህ እንዳለ ፕሬዝዳንታችን ከፑቲን ጋር በቀጥታ መነጋገርን ጨምሮ ምንም ነገር አይፈሩም አሉ የዩክሬን ውጭ ጉዳይ ሚኒስትር። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያዎቻቸው ቭላዲሚር ፑቲን ጋር ቁጭ ብለው እንዲነጋገሩ ይፈልጋሉ። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ዩክሬን በፕሬዝዳንት ዘለንስኪና በፑቲን መካከል ቀጥተኛ ውይይት ትፈልጋለች ነው ያሉት። ሚኒስቴሩ በዩክሬን ፕሬዝዳንትና በቭላዲሚር ፑቲን መካከል ቀጥተኛ ውይይት ለማድረግ ለረጅም ጊዜ እንፈልግ ነበር። ምክንያቱም በተለይም አሁን ላይ የመጨረሻ ውሳኔዎችን የሚወስኑት እሳቸው መሆኑ ሁላችንም ልንረዳ ይገባል ነው ያሉትኝ። ፕሬዝዳንታችን ከፑቲን ጋር በቀጥታ መገናኘትን ጨምሮ ምንም ነገር አይፈሩም ያሉት ኩሌባ ፑቲንም ካልፈሩ ወደ ስብሰባ ይምጡና ቁጭ ብለው ይነጋገሩ ሲሉ ተሰምተዋል። ከዚህ ቀደም ራሳቸው ፕሬዝዳንት ዘለንስኪ ጦርነቱን ለማቆም ብቸኛው አማራጭ ከፑቲን ጋር በቀጥታ መነጋገር መሆኑን ገልጸው ፑቲን ከኔ ጋር ቁጭ ብለህ ተነጋገር የሚል ጥሪ ቢያቀርቡም ፑቲን ግን ምላሽ አልሰጧቸውም። ጦርነቱ የተጀመረ ሰሞንም የሩሲያው ፕሬዝዳንት ቭላዲሚር ፑቲን መቀመጫውን ኪየቭ ያደረገውን በፕሬዝዳንት ዘለንስኪ የሚመራውን አመራር የአደንዛዥ ዕፅ ሱሰኛና የኒዮናዚዎች ቡድን ሲሉ ጠርተው የዩክሬን ጦር ስልጣኑን በቁጥጥር ስር እንዲያስገባም ጥሪ አቅርበው ነበር። እንዲህ እንዳለም ሩሲያ ሌላ ዛቻ አምጣለች። አሜሪካ ወደ ሩሲያ አንዲት ጥይት የምትተኩስ ከሆነ ከ1492 እስከ 2022 ዓመተ ምህረት በምድር ላይ ትገኝ የነበረችው አሜሪካ የምትባል ሀገር ፍርስራሿን እንኳን ለማግኘት አዳጋች ይሆናል ሲሉ ነው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ያስጠነቀቁት። ፑቲን ምናልባት አሜሪካ በራሻ ላይ አንዲት ነገር ካጫረች በኒኩለር ውፍድፋዷ ትጠፋለች ነው ያሉት። አሜሪካ የምትባል ሀገርም ከካርታ ላይ ተሰርዛ ከ2022 በኋላ በዓለም ላይ አትኖርም ሲሉ ነው የዛቱት። በቡድን በመደራጀትና በተናጠል ተሽከርካሪዎችን ሲሰርቁና ሲተባበሩ የነበሩ 21 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጠራባቸው እንደሚገኝ አዲስ አበባ ፖሊስ ገለጸ። የተሰረቁ ተሽከርካሪዎችን ማስመለሱንም ፖሊስ አስታውቋል። ፖሊስ በቁጥጥር ስር የዋላቸው በሶስት ቡድን የተደራጁ 16 ተጠርጣሪዎችንና በተናጠል የመኪና ስርቆት ወንጀል ሲፈጽሙ የነበሩ አምስት ግለሰቦችን ነው። ከተሰረቁም ተሽከርካሪዎች መካከል ጥቅምት 17 ቀን 2014 በአዲስ አበባ በአዲስ ከተማ ክፍለ ከተማ ወረዳ 9 አዲሱ ሚካኤል ገነት ትምህርት ቤት ተብሎ ከሚጠራው አካባቢ የተሰረቀ ሰሌዳ ቁጥር ኮድ 3 3 1876 ኦሮ ሚኒባስ ተሽከርካሪ ሙሉ ለሙሉ ተበታትኖ የተለያዩ አካሎቹ ለተለያዩ ግለሰቦች እንደተሸጡም ተረጋግጧል። የተመለሱ ተሽከርካሪዎች የትኞቹ ናቸው ለተባለውም ታህሳስ 7 2014 ሌሊት ላይም ከአቃቂ ቃሊቲ ክፍለ ከተማ ወረዳ 12 ህብረት ኢንሹራንስ ተብሎ የሚጠራው አካባቢ የተሰረቀ የሰሌዳ ቁጥሩ ኮድ 3 90972 ኢትዮ የሆነ ሲኖትራክ ተሽከርካሪ ቁጥሩ ኮድ 3 ኤም 06160 ኢትዮ የሆነ ሌላ ሰሌዳ ተለጥፎበት ከጅማ ከተማ ተደበቀበት ማስመለሱን ተችሏል። እኒህንና ሌሎችን አስመልሻለሁ ያለው በጉለሌ ክፍለ ከተማ ወረዳ 04 ቀጨኔ ተብሎ በሚጠራው አካባቢም ጥር 22 እና ጥር 26 2014 የተሰረቁ የሰሌዳ ቁጥራቸው ኮድ 2 ኤ እና እንዲሁም ኮድ 1 ተሽከርካሪዎችም ተመልሰዋል ነው የተባለው።
የካቲት 5 ቀን 2014 አራዳ ክፍለ ከተማ የተሰረቀውንም አስመልሻለሁ ብሏል። በአጠቃላይ በተጠርጣሪዎች ላይ በተደረገው ምርመራ እና ክትትል 9 ተሽከርካሪዎች መሰረቃቸውን በማረጋገጥ ከያሉበት በማስመለስ በ10 መዝገቦች ምርመራ እየተጣራባቸው ይገኛል ብሏል ፖሊስ። የዩጋንዳው ፕሬዝዳንት ሙሴቬኒ ልጅ የሀገሪቱ መሪ ለመሆን በማሰብ ከሀገሪቱ ጦር መልቀቁ ተሰምቷል። ላለፉት 20 ዓመታት በኡጋንዳ ወታደራዊ ተቋም ውስጥ ያለፈው ሙሆዚ ካይኔሩጋባ አሁን ስልጣን የለቀቀው የሀገሪቱ መሪ ለመሆን በማሰብ እንደሆነም ተገልጿል። በዚህም መሰረት ሌተናል ጀነራሉ ዛሬ ጀምሮ ጡረታ መውጣቱን ይፋ ያደረገው። የዮዌሪ ሙሴቬኒ ልጅና የሀገሪቱ ጦር አዛዥ ጡረታ የወጣው እንደ አውሮፓ አቆጣጠር በ2026 የሀገሪቱ መሪ ለመሆን ዝግጅት ለማድረግ እንደሆነ ምልክቶች አሉ ነው የተባለው። በመጨረሻም ኤርትራውያን ዲያስፖራዎች ኤሎን መስክ ለሀገራቸው የኢንተርኔት አገልግሎት እንዲያደርስላቸው እየተማጸኑ ነው ተባለ። እንደ ቢቢሲ ዘገባ ከሆነ በኤርትራ የኢንተርኔት አገልግሎት ተደራሽነት ከ1% አያልፍም ነው የተባለው። ይህን ከግምት ውስጥ በማስገባት ነው ኤርትራውያን ዲያስፖራዎች የዓለም ባለጸጋውን ሰው ስታርሊንክ ሳተላይትን በመጠቀም ለዩክሬናውያን እንዲጠቀሙበት እንደፈቀደ ሁሉ ለኤርትራውያንም እንዲፈቅድላቸው እየተማጸኑ ያሉት ተብሏል። ክቡራን የአቢሲኒያ ሚዲያ ቤተሰቦች፣ ለሰዓቱ ያስኩላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ። አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ። Subscribe በማድረግ ቤተሰብ ይሁኑ።